ልቀቀኝ እባክህ፣ አትታገለኝ፣ ልቀቀኝ።
እማዬ፣ ህይወትሽን በሙሉ አንዴም ቢሆን ስለ እኔ ደስታ ብታስቢ፣ አንድ ቀን እንኳን አስበሽ ብታውቂ እስካሁን እኔና ካብሩክ ይሄኔ ተጋብተን እየኖርን ነበር። ግን በአንቺ ምክንያት ሁሉም ነገር እንደዚህ ሆነ።
አልገባኝም። እንዴት እናትሽን እንደዚህ ታወሪያለሽ? ንገሪኝ እስቲ። ቆይ እንዴት ብትንቅኝ ነው? ሁሉንም ነገር ያደረኩት ለእናንተ ደስታ ስል ነው። ግን ደስተኛ አይደላችሁም። አንቺም ሆንሽ ወንድምሽም።
እማዬ በቃሽ፣ ልጅቷን አታስጨንቂያት እንጂ። ስለዚህ ጉዳይ በኋላ አውሩ። በቃ እንዴ!
ዛራ፣ ዛራ፣
ኤልቫን።
እሺ የኔ አበባ፣ ልክ እንደ ሰማሁ ነው የመጣሁት። አይዞሽ የኔ ቆንጆ። እሺ፣ እሺ። እስኪ ልይሽ። ከብሩክ እንዴት ነው? ፈጣሪ ጨርሶ ይማረው።
ፈጣሪ ይማረው።
ቀዶ ሕክምናው ገና አላለቀም።
ቀዶ ሕክምናው እየተደረገ ነው። አደገኛ ነገር ነው። በጣም ብዙ ደም ፈሶታል።
በቃ በቃ፣ አታልቅሽ ዛህራ፣ ዛህራ፣ እንዲህ አትሁኚ። በቃ በጭራሽ ተስፋ አንቆርጥም። እሺ፣ እንጸልያለን። ከዛም ካብሩክ በፈጣሪ ቸርነት ደህና ይሆናል። እሺ፣ ምንም አታስቢ። እንኪ ውሃ ጠጪ። አይ አልቋል።
ቆይ ሄጄ ልግዛ፣ ሻይም አመጣለሁ።
አመሰግናለሁ።
ሰውየው ማን ነው?
የኤልቫን ጓደኛ መሰለኝ።
አልገባኝም። ምን አይነት ጓደኛ ነው? ማነኝ ብሎ ነው እዚህ የተገኘው?
አላውቅም፣ ግን እስኪ እናያለን።
የኔ ውድ፣ የኔ ውድ፣ የኔ ጣፋጭ ተነሽ።
ሳንጃር።
እሽ፣ አይዞሽ፣ ሳንጃር እዚህ የለም። ፖሊሶች ወስደውታል። ስለዚህ እኔ ነኝ ከዚህ ይዤሽ የምወጣው። እሺ፣ ያደረግሽው ነገር ደስ አለሽ? ሁለታችንንም ገለሽን ነበር እኮ። ለማንኛውም እድለኞች ነን። ፈጣሪ መልሶ አገናኝቶናል። እዚህ ምን አይነት ነገር እንዳሳለፍኩ ታውቂያለሽ አይደል? እንዴት እንደፈራሁ ታውቂያለሽ? ሐኪሞች በመከራ ነው እንድነቂ ያደረጉት። ደግነቱ ወደ ውስጥሽ ደም አልፈሰሰም። ግን ሐኪሙ ውስጧ ተጎድቶ ሊሆን ይችላል ብሏል። ስለዚህ ለተወሰኑ ቀናቶች ሆስፒታል እንቆያለን። እሺ፣ ከዛ ምንም አትሆኝም።
ውጭ ማንም የለም። ውጭ ሰው አለ? ነርስ፣ ይህን ሰውዬ ከዚህ ያስወጡልኝ። አቶ ፋሩክ፣ ካብሩክ፣ ውጭ ሰው አለ?
ማንም የለም ማቪ። ስሚኝ የኔ ውድ፣ ችግር አንዴ ከመጣ ማብቂያ የለውም። እዛው እዛው ላይ ይደጋገማል። ስሙ ማን ነበር? ኦማር ካብሩክ።
ተተኩሶበታል። እታች እየታከመ ነው።
ተተኮሰበት።
ምን ልታደርጊ ነው? ይኸውልሽ ማቪ፣ ከዚህ መነሳት አልተፈቀደልሽም። ለመነሳት እንዳትሞክሪ። ቅድም ሐኪሙን አውርቼው ነበር። በፍጥነት ወደ ኢስታንቡል እንድትዘዋወሪ ያደርጋለሁ። የሄሊኮፕተር አምቡላንስ አገኝና እዛ ወስድሻለሁ። አሁን ግን ለጊዜው እዚሁ ሆስፒታል ውስጥ ዶክተሮቹ እያዩሽ መቆየት አለብሽ። እሺ?
ከአንተ ጋር የትም አልሄድም ሴዳት።
ግዴታሽ ነው ማቪ። ምን ብዬሽ ነበር? ሳንጃር እስር ቤት ውስጥ ነው ያለው እና የእሱ ዕጣ ፋንታ በእጄ ነው ያለው። እሺ፣ ከእኔ ጋር ትሄጃለሽ።
እጣ ፈንታውን ቀይሬዋለሁ፣
እንዴት ነው የቀየርሽው?
ቀይሬዋለሁ።
ስልክሽ ላይ ያለውን ቪዲዮ ለማለት ፈልገሽ ነው አይደል? እንደዛ ነው ማቪ። ይኸውልሽ፣ ቆይ እኔ ይህንን የማመን ምን አይነት ጅል መስልሻለሁ? ውይ በጣም ያሳዝናል። አየሽ፣ ያሳዝናል። አደጋው ላይ ስልክሽ ተሰብሯል። ለማንኛውም ዋናው አንቺ ደህና መሆንሽ ነው የኔ ሚስት። አዲስ እገዛልሻለሁ። እሺ?
ፋሩክ፣ ስለ ካብሩክና ማቪ አዲስ ነገር አለ?
ከሐኪም ቤት ቶሎ ቶሎ መረጃ ይደርሰኛል። ምንም አታስብ። ካቭሩክ ቀዶ ሕክምና እየተደረገለት አሁንም በጣም አሳሳቢ ሁኔታ ላይ ነው ያለው። ወይዘሮ ማቪ ግን ደህና ናት።
ካብሩክም ደህና ይሆናል።
አዎ፣
እንዲህ በቀላሉ በአንድ ጥይት ሊሞት አይችልም።
በነገራችን ላይ አቶ ሳንጃር ጥሩ ዜና አለ። ወይዘሮ ማቪ የሴዳትን ኑዛዜ ቀድታዋለች። ከአደጋው በፊት ለእኔ ልካልኝ ነበር።
ያ የተረገመ ራሱን እንደወጋ ተናገረ እንዴ?
አይ እንደሱ አላለም፣ ግን ደግሞ የተናገረው ነገር አንተን ነፃ ለማውጣት በቂ ነው። ሕግን ያለ አግባብ በማጭበርበር ብለን ክስ እንመሰርትበታለን። ቅጂው ላይ የተደረገውን ነገር ማረጋገጥ ይኖርብናል።
የኑዛዜውን ቃል መስማት ይችላል?
አዎ ይቻላል።
የምፈልገው ነገር ግልጽ ነው አይደል? ሳንጃርን ትታየዋለሽ። ከዛ እሱ ምንም አላደርገውም። ግን ምንም አላደርገውም ማለት ቃል እሰጣለሁ ማለት አይደለም። እሱን ላደርገው አልችልም። በጣም ነው የማዝነው።
ቆይ አብሬ እንድመጣ ትፈልጋለህ? ከዛ አንድ ላይ ወደ ኢስታንቡል እንመለሳለን። ድጋሜ እንሞክራለን። የምፈልገው ንጹህ ሰዎች በእኔ ምክንያት እንዳይሰቃዩ ነው። ሴዳት እባክህ አንዴ እንኳን ትክክለኛ ስራ ስራ።
እሺ ማቪ፣ ፖሊስ ጣቢያ እንሄዳለን። ሳንጃር እንዳልወጋኝና ቢላው የኔ እንደሆነ እናገራለሁ። ግን ከዛ በኋላ ኢስታንቡል አብረሽኝ እንደምት
ቆይ መቼ ነው ከዚህ የምታስወጣኝ?
በቅርቡ ትፈታለህ።
ቆይ ያሸነፍሽ ይመስልሻል ማቪ? እኔ ህይወት የለኝም ማለት አንቺም አይኖርሽም። እሺ አንቺም ሆንሽ ያ ሳንጃር እኔም በጭራሽ ማስወገድ አትችሉም። ገና መጀመሬ ነው። ገና መጀመሬ ነው። እየቀለድኩ አይደለም፣ መጀመሬ ነው።
ሴዳት፣ በተፈጠረው ነገር አዝናለሁ።
አመሰግናለሁ።
ከዚህ በፊት ነግሬህ ነበር። ከዛ ሆስፒታል ባትወጣ ጥሩ ነበር።
በጣም ልክ ነህ። አዎ ልክ ነህ። ለማቪ ሌላ እድል መስጠት አስቤ ነበር፣ ግን በጭራሽ አይገባትም። መጥፎ ነገር ደግሞ ሳንጃር ነፃ ሊወጣ ነው። ማቪ የኔን ድምፅ ቀዳችው፣
ጨጭ።
ሸወደችኝ። ጥሩ አርጋ ነው የሸወደችኝ፣ ጥሩ አርጋ። ግን ደግሞ ቆይታ ያለህ ሁለቱንም በቁም ሲኦልን እንዲያዩት ነው የማደርጋቸው። እሱን ደግሞ አደርገዋለሁ፣ የእውነት አደርገዋለሁ።
ሴዳት፣ ያ የማይረባ ንያት የሚሉት ደደብ ነው እዛ ቀውስ ላይ ተኮሰበት። ሰውየው በጣም ተጎድቷል።
ያ ደደብ ነው የተኮሰበት። ስለ እሱ እያወሩ ነው ያሉት። ልጁ ቀዶ ሕክምና እየተደረገለት ነው። ይሙት ይትረፍ አይታወቅም። ሰውየው ምን አደረገው?
አሁን የሆነ ቦታ ተደብቋል። ምን አደርገዋለሁ? ውጭ ሀገር ልከዋለሁ። እንግዲህ
አዲስ እቅድ ማውጣት አለብን። እሺ።
ቆይ አንዴ፣ እኔና አንተ አንድ ነገር ግልጽ ማድረግ አለብን። ሁለታችን የማንተማመን ከሆነ አንድ ላይ መስራታችንን በጭራሽ መቀጠል አንችልም።
ስለ እሱ ምንም ነገር አታስብ አቶ ጉቨን። ከአሁን ጀምሮ ምንም አይነት ድክመት አላሳይም። እስኪ ጠፋ ድረስ አላቆምም። ስማኝ፣ ሁሉንም ነገር በቅርቡ አሳያለሁ አቶ ጉቨን።
ስለዚህ በዚህ ጋር ግባ ሴዳት። እንሂድ እንሂድ።
ሻይና ውሃ ይዤ መጥቻለሁ። ልውሰደው?
እኔ ወስደዋለሁ። አመሰግናለሁ። ኤልቫንንም ይዛሃት መጥተሃል። አመሰግናለሁ። አንተ ግን አሁን ብትሄድ ጥሩ ነው።
ለምን?
አሁን ላይ ልክ እንደ ቤተሰብ ብንሆን የተሻለ ይመስለኛል። እዚህ መገኘት ልክ አይደለም። እሺ።
ካቭሩክ ለህይወቱ እየታገለ ነው ያለው። እውነት ግን አሁን እያሳሰበ ያለው ነገር የኔ ነገር ነው ወይስ ሌላ ነገር አለ?
ይሄውልህ ወንድም፣ ማን ትሆን ወይም ደግሞ ምን እንደምትሰራ አናውቅም። ድንገት ነው የመጣኸው። ስለዚህ አሁን ሂደን ኤልቫን ሰው የላትም ብለህ ካሰብክ በጣም ተሳስተሃል። ይህንን ማወቅ አለብህ።
አዎ ግልጽ ነው። ሁሉንም በግልጽ ተናገር። ሁለተኛ ደግሞ ማን እንደሆንኩና ምን እንደማድረግ ግልጽ ነው። እንዳንተ አይደለሁም። የጨለማ ህይወት ብዙ አይመቸኝም። በስተመጨረሻ ግን እዚህ ጋር ዋናው ነገር ምን መሰለ፣ የኔም ሆነ ያንተ ክብር አይደለም። ዋናው ነገር የኤልቫን ደስተኛ መሆን ነው። እሺ፣ የእድሜዋን ግማሽ ከአንተ ጋር አቃጥላለች። የቀራትን እድሜዋን ደስተኛ እንድትሆን ፍቀድላት። ስለዚህ ይህንን መውሰድ እችላለሁ። በየቀኑ የማደርገው ነገር ነው። ወንድነትህ እንዳይጎዳ። ኤልቫን፣
አመሰግናለሁ።
አንቺም ትፈልጊያለሽ?
ይቅርብኝ፣ አመሰግናለሁ።
የኔ አበባ ውሃ ትፈልጊያለሽ?
አልፈልግም።
ውሃ ወይ ሻይ ትፈልጊያለሽ?
ቦራ፣ ማቪ እንዴት ናት? ጠይቀሃል?
ምርመራው አልቋል። ክፍሏ ወስደዋታል።
ኡፍ፣ ጥሩ ነው። ቀዶ ሕክምናው ሲያልቅ ሄደን እሷንም እናያታለን። እሺ።
እሺ፣ እሺ። እላይ ነው ያለችው። ሄደንም
ስማኝ ልጄ፣ ከእህት ጋር እዚህ ተቀመጥ። መታጠቢያ ቤት ደርሼ ነው።
ግቡ።
ፈጣሪ ጨርሶ ይማርሽ።
አመሰግናለሁ። ካብሩክ እንዴት ነው? ቀዶ ሕክምናው አለቀ እንዴ? መሌክስ?
መሌክ ቤት ናት። እዚህ አላመጣናት። ከእህቷ ጉልሴ ጋር እየተጫወተች ነው። የምታውቀው ነገር የለም።
በጣም አመሰግናለሁ።
እሺ፣ የተፈጠረውን ነገር ከሰማች ታዝናለች። እንደ እናቷ አድርጋ የተቀበለቻትን ሴት ከድሮ ባሏ ጋር እንደምታሳልፍ ብትሰማ በጣም ታዝናለች።
እባክሽ ከክፍሌ ውጭልኝ።
ከሰው ተደብቀሽ ከልጄ ጋር ብትፈራረሚ ሙሽራዬም የልጅ ልጄም እናት አይደለሽ። ይሄንን እወቂ። ሳንጃር አንቺን መርጦሽ ሊሆን ይችላል። እኔ ግን አልመረጥኩሽም፣ ወደፊትም አልመርጥሽም።
ውጭልኝ።
ዶክተር፣ ዶክተር፣ ዶክተር!
አሁን አቶ ካብሩክ ከቀዶ ሕክምና ወጥቷል።
ኦ ተመስገን።
ወይ ፈጣሪ ሆይ፣ ካብሩክን መለሰልኝ፣ ተመስገን።
ደህና ይሆናል አይደል?
የምንችለውን ሁሉ አድርገናል፣ ግን ታካሚው ላይ የደረሰው አደጋ ከባድ ነው እና ደግሞ በጣም ብዙ ደም ፈሶታል። በሚያሳዝን ሁኔታ አሁንም ቢሆን የመሞት እድል አለው። ለማንኛውም ለሚፈጠሩት ነገሮች እራሳችሁን አዘጋጁ። አቶ ካብሩክም ፈጣሪ እንዲምረው ምኞቴ ነው። እኛም ጥረት እናደርጋለን። በሉ ደህና ሁኑ።
ካብሩክ፣
ዛህራ፣ ዛህራ፣
ልጄ፣
የኔ ውድ ዛህራ፣ ቆይ ተረጋጊ። ቁጭ በይ፣ ቁጭ በይ ውዴ።
እንዳይሞት ኤልቫን፣ ካብሩክ ትቶኝ እንዳይሄድ።
እባክሽን እንደዚህ አትሁኚ የኔ አበባ፣ እባክሽን። እሺ
ኤልቫን እንዳይሞት ትቶኝ እንዳይሄድ፣
የኔ ውድ ከእኛ ጋር ሁኚ፣ ተረጋጊ። እሺ
ትቶኝ እንዳይሄድ።
ዛህራ፣ ዛህራ፣
ወንድሜ እንዳይሞትብኝ ትቶኝ እንዳይሄድ።
ሳንጃር፣ ቆይ ወንጀለኛ ካልሆንክ ለምን ትሸሻለህ?
እኔ አልሸሸውም።
አቶ ሳንጃር ይቅርታ አድርግልኝ፣ አንዴ እኔ ላስረዳው። መርማሪ፣ አለመግባባት ስለተፈጠረ ደንበኛ አቶ ሴዳት እስኪነቃ ድረስ ሲጠብቅ ነበረ። አቶ ሴዳት ነቅቶ እውነቱን ሲናገር ንጹሕ ሰው መሆኑን ሁሉም ሰው እንደሚሰማ ያውቅ ነበረ።
ይኸውላችሁ ሰዎች፣ አሁን የተቀረጸው ምስል ላይ ምርመራ እያደረግን ያለን። እናንተ ይዛችሁልን የመጣችሁት የድምፅ ቅጂ እንደ ማስረጃ በቂ አይደለም። ስለዚህ እንግዲህ የአቃቢ ሕጉ ውሳኔ የሚወሰነው አቶ ሴዳት በሚሰጠው ቃል መሰረት ነው።
ቆይ ታዲያ ይሄ ሰውዬ የት ነው? ሐኪም ቤት አይተኸዋል፣ ደህና ነበረ። ታዲያ ለምን አልመጣም?
ግባ።
መርማሪ ደህና ነህ?
እንዴት ነህ?
ሳንጃር እባክህ ይቅርታ አድርግልኝ፣ አስጠበቅኳችሁ። ግን ይሄ የሚያሳዝን ሁኔታና አደጋው ትንሽ አደከመኝ። ለዛ ነው ያረፈድኩት። ይቅርታ። መርማሪ፣ ስለ ጉዳዩ አለመግባባት ተፈጥሯል።
አሁን ሁሉንም ነገር ግልጽ ላድርገው። ይኸውላችሁ አቶ ሳንጃር እኔን ለመጉዳትም ሆነ ለመግደል በጭራሽ አልሞከረም ነበር። ቢላው የኔ ነው። ምናልባት ለምን ቢላ ይዘህ ትዞራለህ ብትለኝ እዚህ ከተማ ውስጥ ሁሉም ዛፍ የራሱ ፍሬ አለው እና የሚገርመው ነገር ፍሬ መቁረጥ እወዳለሁ። ለዛ ነው ቢላ የሚይዘው። ይኸውላችሁ የዛን ቀን ትምህርት ቤቱ መውጫ ላይ ከአቶ ሳንጃር ጋር ትንሽ ግጭት ሲፈጠር ላስፈራራው ፈልጌ ነበር፣ ግን በሚያሳዝን ሁኔታ በሁለታችን ትግል መሃል ራሴን ወጋው። አቶ ሳንጃር ምንም ወንጀል የለበትም። ሁሉም የኔ ጥፋት ነው። በድጋሚ በጣም ይቅርታ አቶ ሳንጃር።
ምንም አይደል።
መርማሪ ሰምተኸዋል። አቶ ሳንጃር ምንም ወንጀል እንደሌለበት አቶ ሴዳት ተናግሯል። እባክህን አሁን ደንበኛዬን በነፃ እንድለቁ ትጠይቃለሁ።
አቃቢ ሕጉ የሚለውን እንስማና የሚለውን እናደርጋለን።
የተኮሰበት ሰውዬ ላይ ምርመራው ቀጥሏል። ማንነቱ ታውቋል። ሁሉም ቦታ እየፈለጉ ነው።
አይበቃም ፋሩክ፣ አይበቃም። የሚያስፈልገው ሁሉንም ሰዎች ልኮ ሙሉ ሙልጋ ውስጥ ማፈላለግ ቢሆንም አደርገዋለሁ። እውነቴን ነው።
ግን
አታስብ፣ ለፖሊስ እሰጠዋለሁ። እኔ ምንም አላደርገውም። አሳልፌ ለፖሊስ ብቻ ነው የምሰጠው። ሴዳትና ጉቨን ችሎት ፊት መቆም አለባቸው። ቆስቋሾቹ እነሱ ናቸው።
ሰውየውን ካገኘነው ግንኙነታቸው ምን እንደሆነ እንደርስበታለን።
እስኪ እናያለን።
አቶ ሳንጃር አንተን ለማናደድ እየሞከረ ነው። ተረጋጋ።
የሚፈልገውንማ ያገኛል።
ፖሊስ ጣቢያ ውስጥ ነን።
እኔ ምን ብዬ ነበር? ከዚህ በኋላ ማቪ አካባቢ ባይ እገልሃለሁ ብዬ አልነበር?
ማቪ ካንተ በፊት ሚስቴ ነበረች፣ ካንተ በኋላ የኔ ትሆናለች።
አቶ ሳንጃር፣
ልትሞት ነው አሁን፣ በሞት መካከል ናት። ስለዚህ ተዋት።
አሁንም እውቁን ቡጤን ልሰነዝርብኝ አልፈለግክም እንዴ? ንገረኝ እስኪ ንገረኛ።
አቶ ሳንጃር አውቆ ነው እንዲህ የሚያደርገው። የሚፈልገው ይሄንን ነው። አውቆ እያናደደህ ነው። እሱ ምንም አይፈራም። አንተ ስለ ቤተሰብ አስብ እባክህ። ስለ ልጅ ሜሌክ አስብ እባክህ።
በድጋሚ እንገናኛለን።
ወይዘሮ ማቪ አሁን እንዴት ነሽ? ደህና ነሽ?
ደህና ነኝ ዶክተር፣ በጣም ደህና ነኝ። አሁን መሄድ እችላለሁ እንዴ?
ወይዘሮ ማቪ ከባድ መንገጫገጭ ገጥሞሽ ነበር። እንድትወጪ ልፈቅድልሽ አልችልም። ለአንቺ ሲባል ክትትል እየተደረገልሽ ብትቆይ ጥሩ ነው። ከወጣሽ አደጋ ነው።
ዶክተር፣ አደገኛ ቢሆንም እኔ ኃላፊነቱን እወስዳለሁ። መፈረም ያለብኝን ወረቀት በሙሉ እፈርማለሁ።
ወይዘሪት ማቪ አልተረዳሽኝም መሰለኝ።
አይ አንተ ነህ ያልተረዳኸኝ ዶክተር። ይኸውልህ ባለቤቴ ፖሊስ ጣቢያ ነው ያለው፣ ብቻውን ነው። የልብ ጓደኛው ደግሞ ታች ለህይወቱ እየታገለ ነው ያለው። ልጄ ብቻዋን ነች። ይህን ሁሉ ሰው እያስፈለግኩት እንዴት ነው እዚህ እንድቆይ የምትጠብቀው? እባክህ እንድሄድ ፍቀድልኝ ዶክተር፣ እባክህ ልለምንህ ልሂድ። አሁን እኮ በጣም ደህና ነኝ።
በጭራሽ ሊሆን አይችልም ወይዘሮ ማቪ፣ ይህንን ኃላፊነት መውሰድ አልችልም።
ማቪ ፌግሉ የምትባል ታካሚ ፈልጌ ነበር። እንዴት ናት?
ግንኙነታችሁ ምንድን ነው?
ባለቤቷ ነኝ።
የመኪና አደጋ ነበር። እዚህ የመጣችሁ በድንገተኛ ነው። አሁን ደህና ናት። ክፍል ተሰጥቷታል። አሁኑኑ የክፍሏን ቁጥር እፈልግልሃለሁ።
ኦይ ተመስገን ፈጣሪ እንደዚህ አይነት ጥሩ ዜና ያሰማሽ። የእውነት በጣም ነው የማመሰግንሽ። ሌላም ታካሚ ያለ እሱን ይልኝ። ኦማር ካብሩክ ይባላል። ወንድሜ ነው። ከፍተኛ ክትትል ውስጥ ነው።
እስኪ ልየው። አዎ እውነት ነው።
አመሰግናለሁ።
የማቪ ፌግሉ የክፍል ቁጥር ስንት ነው?
106 ቁጥር።
106 106 106።
ለምንድን ነው ይሄ ሰውዬ የማይሄደው? ለምንድን ነው ያላባረርከው?
እማዬ ግርግር ልፍጠር? የምትፈልጊው ይህንን ነው?
አስፈላጊ ከሆነ ግርግር ትፈጥራለህ። እኛ ክብር አለን። ከዚህ በኋላ መዋረድ በቃ።
እባክሽ ዝም በይ፣ በፈጣሪ በቃ ዝም በይ፣ ዝም በይ።
ከፈለክ ሂድ፣ እየመሸ ነው። በእርግጠኝነት ደክሞ።
አይ እኔ ቢደክመኝም እዚህ እቆያለሁ።
ዛህራ ነይ የኔ ልጅ እንሂድ።
ፈጣሪ ሆይ ትዕግስቱን ስጠኝ።
እማዬ።
የኔ ውድ ልጅ።
ደህና ነሽ አይደል?
ፈጣሪ ይመስገን።
ዛህራ የኔ ውድ፣ አንቺስ ደህና ነሽ?
ደህና ነኝ ወንድሜ። ከፍተኛ ክትትል ክፍል ውስጥ ገብቷል። ጥሩ ዜና እንጠብቃለን።
ምንም አይሆንም፣ ምንም አይሆንም። ካብሩክ ጠንካራ ነው፣ ከእኛ ጋር ይቆያል። ምንም አይሆንም።
እሺ።
አይዞሽ። ፈጣሪ ባርካችሁ። ካብሩክን ብቻውን አልተዋችሁት።
እሺ የኔ ልጅ፣ ልክ ስንሰማ ነው የመጣ ነው። ምንም አታስብ፣ ደህና ይሆናል።
ያ እማዬን ቤት ውሰዳት። ከዛራ ጋር ሆነን እንጠብቃለን።
ነይ እማዬ።
አንድ የመጣው።
ነይ እስኪ እዚህ ጋር ቁጭ በይ።
የኔ ልጅ አንቺ ምንም አታስቢ፣ እኔ በጣም ደህና ነኝ። እሺ።
እሺ፣ አምኜሻለሁ እማዬ። ግን ደግሞ እናቴ ስለሆንሽ ሌላ ቃል ያስፈልግሻል። የእናትነትሽን ቃል ግቢልኝ።
እሺ ንገሪኝ። እሺ።
ከዚህ በኋላ መቼም ከአንቺ መራቅ አልፈልግም። ተመለሺ ወይም እኔን ይዘሽኝ ሂጂ። ከአንቺ ጋር ልሁን፣ እንድንራራቅ አልፈልግም። እሺ?
እሺ የኔ ውድ ቃል እገባልሻለሁ። እንደ እናት ቃል እገባልሻለሁ።
በጣም ነው የምወድሽ። እሺ ማቪ።
እኔም በጣም እወድሻለሁ። በጣም ነው የምወድሽ። በቃ አሁን ተኛ የኔ ውድ፣ ደህና ደሪልኝ።
ደህና ደሪ።
ጓዴ።
ቦራ ስለመጣህ በጣም ደስ ብሎኛል።
ደህና ነሽ? አልገባኝም። ቆይ ምን ተፈጥሮ ነው?
በጣም ደህና ነኝ።
ኧረ በጣም ደህና ነሽ? አንቺ እዚህ ዝም ብለሽ ነው የተቀመጥሽው። እውነቴን ነው።
እኔም እኮ እንደሱ ነው እያልኳቸው ያለሁት። በጣም ደህና ነኝ፣ ግን አላስወጣም አሉኝ። እባክህ የኔን ሐኪም አዋራውና እንዲያስወጣኝ አድርግ እባክህ። ሳንጃር ፖሊስ ጣቢያ ነው፣ ብቻውን ነው። ላስፈልገው እችላለሁ።
ፖሊስ ጣቢያ? ሳንጃር ፖሊስ ጣቢያ አይደለም ያለው፣ ታች ከፍተኛ ክትትል ክፍል ጋር ነው።
እዚህ ነው?
አዎ።
እንዴት ነው ዶክተር?
ይኸውላችሁ ጥሩ ዜና ብነግራችሁ ደስ ይለኝ ነበር። ያለበት ሁኔታ ብዙ አስተማማኝ አይደለም። ከፈለጋችሁ አንድ ሰው ገብቶ ማየት ይችላል። ያው ለትንሽ ደቂቃ ማለት ነው።
ዛራ በየነው ዲጂ።
አይ ወንድሜ አንተ ግባ።
በጭራሽ አንቺ ነሽ ማየት ያለብሽ። ሂጂ ግቢ።
ዶክተር፣ ሁለቱም ማየት ይችላሉ። እይ፣ አንዱ ወንድሞ ነው፣ ሌላኛው ደግሞ ልቡ ናት። ያሳዝናሉ።
እሺ፣ ግን ከ5 ደቂቃ በላይ እንዳትቆዩ። ነርሷ ታግዛችኋለች።
እናመሰግናለን ዶክተር።
ፈጣሪ ይማርልን።
ነይ በይ።
ይኸውልህ ሴዳት፣ ሳንጃርን በስራው መረበሽ እንችላለን። ይህንን ለመስራት ገንዘቡም ችሎታውም አለኝ። ዋናው ገንዘቡን ከፍ አድርገን ከወደቡ እሱን ማስወጣት እንችላለን። ወይም ደግሞ ታውቃለህ፣ ከዛም የተሻለ እናደርጋለን። የወይራ ዛፎቹን እናቃጥላለን። ለእነዛ ዛፎች ደሙን ይሰጣል እ?
አሁን መውሰድ ያለብን እርምጃ ሳንጃርን ብቻ የሚጎዳ ነገር ሳይሆን ማቪንም የሚጎዳ መሆን አለበት። ሁለቱም ምስቅልቅላቸው እንዲወጣ ነው የምፈልገው።
አዎ ልክ ነህ። አሁን እሱም በደንብ ንቁ ነው። እኛን መቼም ቢሆን መከታተሉን አያቆምም።
የውስጥ አዋቂ ያስፈልገናል። ወንድምየው ስሙ ማን ነበር? ያያ። እሱ የተበላሸ እንቁላል ነው ብለህ ነበር።
አሁን ከምታስበው በላይ በጣም ተቀራርበዋል። ጊዜው በጣም ረፍዷል ሴዳት። ያ የሰርጋቸው ቀን ላይ አልፈልግሽም ያላት ሴት ዱዱ፣ ቤተሰቦቹ እነሱ ቤተሰብ ውስጥ እንድትገባ በጭራሽ አይፈልጉም።
ቤተሰባቸው መሀል ያለ ሰው ያስፈልገናል ለእኛ።
በጣም ባህላዊ ቤተሰቦች ናቸው። በጣም ወግ አጥባቂዎች ናቸው። በጭራሽ ተለያይቶ መኖር አልቻሉም። በመካከላቸው መግባት በጭራሽ አይቻልም።
እውነቱን ለመናገር ማቪ እዛ መሆኗ ሁሉንም ነገር ይቀይረዋል። አቶ ጉቨን፣ ማቪ ኃይለኛ ሰው ናት። እሷ በዚህ ፍጥነት ቤተሰባቸው ውስጥ በመግባቷ ደስተኛ ያልሆነ ሰው እንደሚኖር እርግጠኛ ነኝ። ትክክለኛውን ሰው ማግኘት አለብን አሁን።
ጉልሴ የት ነሽ የኔ ልጅ?
እማዬ እዚህ ነን።
ሻይ አፊልኝ። በጣም ደክሞኛል፣ ዘና ማለት አለብኝ። መሌክ የት ናት?
ውስጥ ናት እማዬ።
አያቴ።
የኔ ውድ እንዴት ታምሪያለሽ ውዴ፣ የኔ ልጅ።
እንኳን ደህና መጣሽ አያቴ። የሆነ ነገር ላሳይሽ። ጨዋታ እየተጫወትን ነው። እይ።
እንኳን ደህና መጣሽ እናት አሊሴ። በጣም ደንግጬ ነበር። አንቺና ካብሩክ ላይ በተፈጠረው ነገር አዝኛለሁ፣ ግን ደህና ነሽ?
አመሰግናለሁ፣ አመሰግናለሁ። እኔም በጣም አዝኜ ነበር፣ ግን ካብሩክ ደህና ነው።
ወደዚህ የመጣሁት እህቴ ጠርታኝ ነው። በጣም ይቅርታ።
ጥሩ አድርገሻል፣ ጥሩ አድርገሻል ልጄ። እንኳን ደህና መጣሽ። ከዚህ በፊት ምንም ሳትናገሪ ስትሄጂ አዝኜ ነበር።
አጎቴ ያህያ፣ እይ ዱዱና እኔ የጋጣ ቤት ሰራን።
በጣም ያምራል። ጎበዝ የኔ ውድ፣ በጣም ጎበዝ ነሽ።
ዱዱ፣ እራት በልተሽ ነው የምትሄጂው አይደል የኔ ልጅ?
ያንን ሰውዬ ማስቆም አልቻልኩም። ይቅር በይኝ የኔ ውድ።
ወንድሜ፣ ለካቭሩክ በጣም ትልቅ ቦታ እንደምትሰጠው አውቃለሁ። አዎ አውቃለሁ። ካብሩክ ትተኸኝ አትሂድ፣ ብቻዬን ትተኸኝ አትሂድ እባክህ።
ካብሩክ፣ እይ፣ ሁለታችንም እዚህ ነን። በል ዓይንህን ግለጥ ወንድሜ። በል ይሄን ወንድሜ፣ ይሄን።
የምታወሩትን ሊሰማ ይችላል።
ካብሩክ የእኔ ፍቅር ካብሩክ፣ በጣም ወድሃለሁ። በጣም እሺ፣ በጣም ነው የምወድህ።
ስማ ካብሩክ፣ አልለቅህም። እሺ፣ ስትነቃ አሳይሃለሁ። ታውቃለህ፣ የሁለታችሁን ሰርግ ራሴ ነኝ የምደግሰው። በጌጂ ጭኜ ሚስቴን ማምጣት አልቻልኩም፣ ግን እህቴን ወደ አንተ አመጣታለሁ። ሰርግህን ለማድመቅ አብረን እንጨፍራለን። እሺ ካብሩክ፣ ይህንን ማድረግ ካልቻልን ከዚህ በኋላ ጥሩ ኤፊ አይደለሁም ማለት ነው። እንደዛ ነው። እዚህ ሁሉም ሰው ምስክሬ ነው። በላ ንቃ ካብሩክ።
እባካችሁ አሁኑኑ ውጡ። ሐኪሙን 203 ቁጥር እንዲመጣ ንገሩት። ውጡ እባካችሁ፣ እባካችሁ ውጭ ጠብቁ።
ወንድሜ፣ ምን ተፈጠረ?
እመቤት እባክሽ ውጭ ጠብቁኝ እባካችሁ።
ወንድሜ፣ ምንድን ነው የተፈጠረው? ወንድሜ ምንድን ነው የተፈጠረው? ወንድሜ አንድ ነገር አድርግ እንጂ።
እሺ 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 እሺ፣ ምንም አይሆንም፣ ተረጋጊ።
ወንድሜ እባክህን እንዳይሞት እባክህን።
እሺ እሺ እሺ፣
ወይኔ!
እሺ እሺ፣ ምንም አይሆንም፣ ተማመኝ። ካብሩክ ጠንካራ ነው። አይዞሽ እህቴ፣ አይዞሽ። በቃ እሺ፣ በቃ
እባክህ።
በል ካብሩክ በል።